በስም አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስም አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስም አብ ወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ ወገኖቼ እንደምን ሰንብታችኋል? እንደምን ከርማችኋል? ዛሬ ከሕመምና ከድካም በኋላ ፊታችሁ ቀርቤያለሁ። ለእኔ ተናጋሪ አንደበት ለእናንተም ማስተዋል የታከለበት እዝነ ልቦና ፍቅረ ኢትዮጵያዊነት ይስጥልን ቸሩ መድኃኔዓለም። ዛሬ እግዚአብሔር መልካም ፍቃዱ እና ቸርነቱ ሆኖ ለዚህ ሰዓትና ለዚህ ጊዜ ለዚህ ደቂቃና ሴኮንድ ያደረሰን እግዚአብሔር ክብር ምስጋና ይሁንና በፊታችሁ ቀርቤያለሁ። ለዚህ ቀንና ሰዓት ላደረሰን ለልዑል ቅዱስ እግዚአብሔር ክብር ምስጋና ይድረሱ። ለእኛም የእግዚአብሔር አብ ጸጋ፣ የወልድ ቸርነት፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ኅብረት፣ የብፅዕት ቅድስት ድንግል ማርያም ረድኤትና ተራዳኢነት ከኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ይሁንልኝ። የዘመን እጅግ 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 ብዙ መከራና ስቃይ ያዩበት የኢትዮጵያውያን ጊዜ ነው። በተለይ በተለይ የኦርቶዶክስ ተዋሕዶ አማኞችን ካላፈረስን ሰላም የለንም፣ አንተኛም፣ አማራንም አብሮ መጥፋት አለበት ብለው እየሰሩ ያሉት የሚስጥሩ ማህበራት ከምን ጊዜውም በላይ እያሽቆለቆሉ ይገኛሉ። ለማንኛውም ለእኔ ተናጋሪ አንደበት ለእናንተ ማስተዋል የታከለበት እዝነ ልቦና ቸሩ መድኃኔዓለም ይስጥልኝና በመጀመሪያ ቸርነት የባህሪ የሆነው የነገስታት ንጉሥ፣ የገዢዎች ገዢ፣ የኃያሎች ኃያል ቅዱስ እግዚአብሔር ከምስጋና ይድረሰው። እሱ ኃያል ነው። እሱ ታላቅ ነው። እሱ ብሩክ ነው። እሱ ቸር ነው። ለእሱ የሚሳነው የለም። እኛ እንላለን ስለ መኖራችን እንኳን እርግጠኞች ያልሆንን ስጋ ለባሾች ፍጥረቶቹ እንድናመሰግነው የፈጠረን እግዚአብሔር ነው። እኛ ግን ፈጣሪ ሆነናል አሉ አባቶች። የሞኝ ህልም ዶሮ ብታልም ነው፣ እዚያ ውስጥ ሞኝ ካመረረ የሚለው ታሳቢ ይሁንልኝ። ግራ የሚያጋባ ዘመን ላይ ስንሆን ግራ የገባቸው ባለስልጣናት ግራ የሚያጋቡበት ዘመን ላይ የሆንን ይመስለናል። እንደሱም አይደለም ወገኖቼ። ሚስጥረ እግዚአብሔር ለባለስልጣናት ረቂቅ የሆነበት ነው። ለምን ዕድሜ እንጨምራለን? ያም ሆነ ይህም ሆነ ታላቁ ነገር እኛ የማናውቃት ምስጢራዊ ሀገራችን ውስጥ በየገዳማቱና አድባራቱ ያሉ ስውራን አባቶች የመጨረሻውን የክብር አክሊል የሚያጎናጽፉልን በመሆኑ እግዚአብሔር ክብር ምስጋና ይሁን ድረስ። እግዚአብሔር ከእኛ ጋር በመሆኑ በእልልታ የምንገልጽበት ዘመን ውስጥ ገብተናል። ክብር ለእግዚአብሔር ይሁን። ብዙ ጊዜ ነቢያትና ሐዋርያት መልእክቶቻቸው የሚገርሙ ናቸው። ያችን ሰዓት ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ሲል በዘመኑ ለብዙዎች ግልጽ አልነበረም። ብዙ አባቶች መጪውንና ቀድመው ሊመጣ ስለሚችሉት ነገር ሲናገሩ ከንቱ ሕልም መስሏቸው የፖለቲካ ቁማሩ ተጧጣፈ። እንዲያውም የፖለቲካ ቁማሩ ተጧጥፎ እንዲቀጥል የህልም ሩጫ የጀመሩ አሉ። ማውራው ስለ ዮሐንስ ነው፣ ስለ ዘመኑ ጭምር።
ዮሐንስ እኔ በውሃ አጠምቃችኋለሁ፣ ከእኔ በኋላ የሚመጣ እሱ ከእኔ በፊት ነበረ፣ እሱ በእሳት ያጠምቃችኋል፣ እሱም በመካከላችሁ አለ ሲል እንደ ዘመኑ ባለስልጣናት ተረት ተረት የመሰላቸው ሁሉም ናቸው ማለት ይቻላል። ማን ይመነው ክርስቶስ ከእነሱ ጋር በዛ ሰዓት መኖሩን? የዓለም ታላላቅ አገሮች አሁንም ትኩረታቸው ሀገራችን ላይ ነው። ከምስራቅ በኩል እየተሽከረከረ የሚመጣው የባህር ሞገድ የመሰለው ነገር ግራ ቢገባቸውም በኢትዮጵያ ሰማይ ላይ የሚታዩ ከቁጥጥር ውጭ የሆኑ ክንዋኔዎች በአሁኑ ሰዓት ትኩረታቸውን ከዩክሬን ጦርነት ይልቅ ወደ ሀገራችን ምስጢራዊ ክንውኖች በማዞር ይህም እጅግ ምስጢራዊ ከመሆኑ ባሻገር ከምርምራቸውና ከአእምሯቸው በላይ በመሆኑ እየተፈታተናቸው ነው። ውድ ወገኖቼ፣ ኧረ እባካችሁ ያላችሁባት ምድር የተመረቀች የተባረከች ርስተ ጉልት ለቅድስት ማርያም የተሰጠች ናት። ምናልባት ይሄ ተረት ተረት ሊመስላቸው ይችላሉ። ወንበር ላይ የተቀመጡ የወንበር አምላኪዎች ወንበራቸው የሞቀ ሁሉም ከንቱ የሚሆኑበት የዘመኑን ማመልከቻ ሰዓት ላይ ፈርዖን አልሰማም ብሎ ደንድኖ መጨረሻው ባህረ ኤርትራ ሆነ። የእኛስ የሀገራችን ባለስልጣኖች መጨረሻችሁን አውቃችሁት ይሆን? ብዙ ታስቦ ብዙ ተመክሮ የተጠመደው ሳይዝ የተቦካው ሳይጋገር የእግዚአብሔር ድንቅ ክንዋኔዎች ውስጥ ገብተናል። እግዚአብሔር ከዘመን መጀመሪያ አንስቶ እስከ ዝንተ ዓለም ድንቅ ቢሆንም ለሰው ልጅ ግን ሁሌም አዲስ ነው። እግዚአብሔር ሁሌም አዲስ ነው። የትናንቱ ክብር የእግዚአብሔር፣ ከአሁኑ ክብር የእግዚአብሔር ሁሌ አዲስ ነው። እግዚአብሔር ሁልጊዜ አዲስ ነው። እግዚአብሔር ግን ሁሌ ያው ነው። የጨለመችው ሰማይ ቀን ድንገት ጨልማ እንደወጣችው ፀሐይ ፏ አልትል ነው። ለዚህ ዓለም አዋቂዎችና ለወንበር ስልጣን አምላኪዎች፣ ለዚህ ዓለም ጥበበኞችና ባለቤቶች ተረት ተረት ነው። ይህ እንዴት ሊሆን ይችላል? የሰራዊት ብዛት ይህንን ክንዋኔ ሊያቆመው፣ የፖለቲካ ጥበብና አእምሮ ይህንን ሂደት ሊያቆመው፣ አይ ሞኝነት! ዮሐንስ ያለውን አስተውሉት። እኔ ጨርሻለሁ። ኢሳይያስ ይህንን ሕዝብ መስማት ትሰማላችሁ፣ አታስተውሉም፣ ማየትም ታያላችሁ፣ አትመለከቱም። በዓይናቸው እንዳያዩ፣ በጆሮአቸው እንዳይሰሙ፣ በልባቸው እንዳያስተውሉ፣ ተመልሰውም እንዳይፈወሱ የዚህን ሕዝብ ልብ አደነደነ፣ ጆሮአቸውንም አደነቆረ፣ ዓይናቸውንም ጨፈነ። ርብ የባለስልጣን ያለህ እውነት እግዚአብሔር ፈጥሮናል ብላችሁ ታስቡ ይሆን? እግዚአብሔር እንደፈጠረው የሚያስብ ፍጥረቱን ይጠብቃል፣ ይወዳል። ይህ ሁሉ ግፍ በዚች ምድር ሲፈጸም ዝም አይልም። ላይችሉት ቆስቁሰው ቆስቁሰው እሳት አደረጉት፣ ባሩድና ሽተው እሳት የሚተፉ ኃይልን ተጎናጽፎ ሊዘምት ተነስቷል። እግዚአብሔርን ይዞ በኃይል የተሞላ ጎራዴውም ይዞ ሆ ብሎ ተመመ። የፈጣሪን ክብር ሊያሳይ ለሞት ተሰልፎ መስዋዕት ለመሆን የቆረጠን ወጣት ማን ይመልሰዋል? የልቡን ሳያድርስ የሰው ልጅ ጥበቡ መዳፈር ጨመረ። እግዚአብሔርን ክዶ ኧረ ወንበር አለ። ዙሩ እየከረረ ነገር ለመቋጨት ድንበር ላይ ደረሰ። የዳዊት ኃይል ይዞ በጸጋ ተሞልቶ ወጣቱ ሞት ጽድቅ ነው ብሎ ይኸው ተሰማራ። የሞት አውድማ ውስጥ የዘር ፖለቲካን አጥፍቶ ንጉሱን ሊያነግስ በደሙ ሊያነጻ በጌታ ሕጸጹ ድል ሊያደርግ ተመመ፣ ጽድቅ ፊቱ አለ፣ ለሞትም አይሰሳ ብል ንጉሡ ቻለ። ውድ ወገኖቼ፣ ለምን ህዝቦች እንኳን በወገኖቻቸው ላይ እንዲህ ያለ መከራና ግፍ በማድረስ ጨከኑባቸው? ይችን ሀገር ለምን ተነሱባት ብለው ብዙ ጊዜ አውጥተን አውርደናል። ምንም ጥንታኔ ዛሬ አያስፈልገውም። ተዋህዶንና አማራን ለማጥፋት፣ ይህ ደግሞ ለሚስጥሩ ማህበራት አባላት ሁለቱ ከሌሉ በዚች ሀገር ላይ ስልጣነ ወንበራችን ይረዝማል፣ ዓለምን ያለ ሞት እንገዛለን ብለው ስለሚያስቡ ነው። ይህ ደግሞ ከንቱ ህልም፣ ከንቱ ምኞትና ህልም ነው። መዝሙር በዳዊቱ፣ ዳዊት በመዝሙሩ፣ መዝሙር በዳዊቱ። አስቀድመህ የፈጠርሃትን ማኅበርን፣ የተቤዠሃትን የርስትህን በትር፣ በእርሷ ያደርህባትን የጽዮንን ተራራ አስብ። የጽዮንን ተራራ ማለት አክሱመ ጽዮንን ማለት አይደለም፣ ኢትዮጵያን ነው። ልብ በሉ ወገኖች። ጠላት በቅዱሳን ላይ እንደከፉ መጠን ሁልጊዜም በትዕቢታቸው ላይ እጅን አንሳ። አሁን ያነሳበት ሰዓት ነው። ጠላቶች በበዓል መካከል ተመኩ አይተናል። የማያውቁትን ምልክታቸው አደረጉ አይተናል። እንደ ላይኛው መግቢያ ውስጥ በዱር እንዳሉ እንጨቶች በመጥረቢያ በሮቿን ሰበሩ። እንዲሁ በመጥረቢያና በመዶሻ ሰበሯት። መቅደስን በእሳት አቃጠሉ። የስምህን ማደሪያ በምድር ውስጥ አረከሱ። አንድ ሆነው በልባቸው በየሕዝባቸው ኑ የእግዚአብሔርን በዓላት ከምድር ይሻር አሉ፣ ፈጸሙ። አቤቱ ጠላት እስከ መቼ ይሳደባል? ስምህን ጠላት ሁልጊዜ ያቃልላልን? ቀኝህን በብብትህ መካከል እጅህን ፈጽመህ ለምን ትመልሳለህ? እግዚአብሔር ግን ከዓለም አስቀድሞ ንጉሥ ነው። በምድር መካከል መድኃኒት አደረገ። አንተ ባህርን በኃይል አጸናሃት። አንተ የእባቦችን ራስ በውኃ ውስጥ ሰበርክ። አንተም የዘንዶችን ራሶች ቀጠቀጥህ። ለኢትዮጵያ ሰዎች ምግባቸውን ሰጣቸው። አዎ ሰጣቸው። በዚህ ዘመን አንድ ዳቦ በልቶ ማደር እጅግ በከበደበት ዘመን ኢትዮጵያውያን ክብር ለመድኃኔዓለም በሰማይም በምድር ይኑር ይሁን፣ ይኸው እንኖራለን። በዚህ ሁሉ ውስጥ አንተ ምንጮችና ፈሳሾችን ሰነጠቅህ። አንተ ሁልጊዜ የሚፈሱትን ወንዞችን አደረቅህ። ልብ በሉ፣ ኧረ ጉድ አለ። ቀኑ የሱ ነው፣ ሌሊቱም የሱ ነው። ፀሐይ ጨረቃውን አዘጋጀ። አንተ የምድር ዳርቻ ሁሉ ሠራ። በጋና ክረምትን አንተ አደረግህ። ይህን ፍጥረትን አስብ ይላሉ ቅዱሳን አባቶች። ዘወትር እግዚአብሔርን የሚያመሰግኑት፣ ዘወትር እግዚአብሔርን የሚያከብሩት፣ ቅዱስ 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 ኃያል የሚሉት። የምትገዛልህን ነፍስ ለአራዊት አትስጣት፣ የችግረኞችን ነፍስ ለዘወትር አትርሳ። ጌታ አምላካችን ሆይ ይላሉ። እግዚአብሔር ተነሳ። አሁን ላይ ወንበር ተገልብጦ ማዕበል ተዋጠ። ከእግዚአብሔር በትር ማን የሚያመልጠው? ባለስልጣን ሁሉ አሁን ምን ይዋጠው ይሆን? እስቲ እኛ የምናመልከው እግዚአብሔር፣ አባቶች የሚያመልኩት እግዚአብሔር፣ እሱ የሚሰራውን ለማየት ሁሉም ቅዱስ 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 እያለ ሊያመሰግነው ግድ ይላል። ብዙዎቻችን እግዚአብሔር ዝም አለ፣ ዝምታው ኃይል ነው፣ ሁሌ ይናገራል፣ መልእክት ይልካል። አጥፊዎች ሊጠፉ ይኸው ተሰለፉ። የጨካኞች ጭካኔና ግፉ እጅግ በርትቷል። የጥፋት አርበኞች ምስጢር ጀምሯል።
እሱ አይፈርድም ብለው ብዙዎች አዝነዋል። ያቺ ምድር ስትጮህ ይቺ ልትቃጠል ከግፈኞች ብትር አኬልዴማ ሆና መሬቱ ሊከፈልዋ። እኔ የሚገርመኝ እዚች ያለንበትን አዲስ አበባን ጨምሮ ብዙዎችን እናስባለን። እስቲ በስልጣን ወንበር ላይ ኃይል አለን የሚሉ እኛ የሚሉትን እስቲ ከነሱ በፊት የነበሩትን ታላቅና ገናና ሀገረ ስመጥር ኢትዮጵያውያን አንድነት ዘመናዊ ሽሬ አንጸባራቂ ከዋክብት የሆኑትን እነ አፄ በካፋ፣ ራስ አሊ፣ ራስ ጎበና፣ ፊታውራሪ ሀብተ ጊዮርጊስ፣ ደጃዝማች ባልቻ፣ አለቃ ደስታ ነገዎ፣ ደጃዝማች በቀለ ወያ፣ ደጃዝማች ገረሱ ዱኪ፣ ጦር አዝማች ሙሉጌታ ቡሊ፣ ደጃዝማች ክፍሌ ዳዲ፣ ጦር አዝማች ጃጋማ ኬሎ፣ ጦር አዝማች ወልደ ስላሴ ባራካ፣ ፊታውራሪ አባይነህ ፊኖና ሌሎችም አንጸባራቂ የኦሮሚያ ጀግኖች ስማቸው ለዘላለም እየተመሰገነ እየከበረ ኖረዋል። እነዚህን የመሳሰሉ ስመጥር ጀግናዎች በሰላሙ ጊዜ ለሀገር እድገት፣ በየጦርነቱ ለኢትዮጵያዊነት የፈጸሙት ሙያ ወደር የማይገኝለት ሆኖ ሳለ ዛሬ ይህችን ታላቅ ሀገር ለማፈራረስ ከሚፈልጉ ዘመን አመጣሽ ትርክት ጋር የተቆራኙት የኦሮሞ የፖለቲካ ልሂቃን ደባ ከእንግዲህ ወዲህ ለማንም አይበጅም። ለትውስታ ያህል ከላይ የጠቀስኳቸው አንጸባራቂ የኦሮሞ ልጆች የከፈሉት ዋጋ በምንም ሊተመን አይቻልም። ዛሬ ደግሞ የተገላቢጦሽ እየሆነ ያለው በራስ ወዳዶችና ኢትዮጵያ እንድትፈራርስ በሚፈልጉ የውጭ ኃይሎች ይሰመርልኝ ገንዘባቸው ጭምር እየተፈጠረ ያለው የሚዘገንን ሁኔታ ፍጻሜው ላይ እንደሆነ በቅዱስ ኃያል እግዚአብሔር ኃይል ስውሯን ብቁዓን አባቶች የሚስጥራዊ አባላትንና ጀሌዎቻቸው ላይ የሚወረውሩትን በትርን እንየው። ለኃጥአን የመጣ ለጻድቃን ይሉ ነበር አባቶቻችን፣ ጠቢባን አባቶቻችን። ለዚህም ምንም ትንታኔ አላቀርብም። ባለፈው አንበሳው መቅደላ ወድቆ አገኘሁት፣ ሰው እያየ መሸሽ ነውሩ መስሎበት። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ሰው ወደደም ጠላም ፈለገም አልፈለገም ይቺ ገላችን አፈር ናት፣ ነፍሳችንም የእግዚአብሔር። እግዚአብሔር አምላክ የሰው ልጆችን በመፍጠሩ ተጸጸተ። በዚች ዓለም በተለይ በዚች ሀገር የተፈጸመው ግፍና በደል፣ ጭካኔ ሰው የሚባለውን እግዚአብሔር የፈጠረውን ፍጡር የማይወክል ከአራዊት እንኳን የከፋ ነው። በዚህ የሰው ልጅ ተግባር እግዚአብሔር አምላክ ዓይኖቹ ከማየት፣ ጆሮቹ ከመስማት፣ እጆቹ ከማድረግ ይቆጠባሉ ብሎ ማሰብ እጅግ የዋህነት ነው። እኛ ልጆቻችንን ከምንወድበት ፍቅር ይልቅ እግዚአብሔር ፍጥረቱን የሚወድበት ሚዛን እጅግ የትየለሌ ነው፣ አይወዳደርም። ይህንን መግለጽና ማስረዳት ከአእምሮ በላይ ነው። የትዕግስቱ መጠን እጅግ ከመሆኑ የተነሳ ያልጠፋ ነው። ስለ ቸርነቱ ነው። የእኛ በደል፣ ኃጢአት፣ ክፋት እነኚህ ሶስቱ የሰው ልጅ የራሱ ጠላቶች ጸባይ አድርጎ በልቡ ያነገሳቸው በደሙ ያዋሃዳቸው በመሆኑ ዓለምን እዚህ መጥፎ የምንልበት ለኢትዮጵያውያን ደግሞ እዚች ሰዓት ላይ አድርሶናል። ክብር ለመድኃኔዓለም ይሁን። ልብ ያላልነው ቦታ ያልሰጠነው ነገር በዓለም ላይ አሁን ላይ እየተፈጠሩ ያሉትን ነገሮች ሳይሆን፣ ልብ በሉ፣ ልብ ያላልነው ቦታ ያልሰጠነው ነገር በዓለም ላይ አሁን ላይ እየተፈጠሩ ያሉትን ነገሮች ሳይሆን የሰው ልጅ ከመኖር አኳያ የሚያስፈልጋቸውን ነገሮች ብቻ እንዲያስብ እየሆነ ነው። ይህ ደግሞ ሆነ ተብሎ ለስጋችን እንድንኖር ሞተ ነፍስን ረስተን ሞተ ስጋን በማሰብ እግዚአብሔር በሚፈጥረው ቅጽበታዊ ሞትና የሞትን አደጋ የዕድሜ ዘመንን ውስንነት እንድናይ ተደርገዋል። እዛ ጋ ጦርነት አለ፣ እዚህ ጋ ሰው ሞተ፣ እዛ ጋ ተገደለ፣ እዚህ ጋ እንዲሆነ ብለን እንድናስብ ሞተ ስጋን፣ ሞተ ነፍስን አይደለም፣ ሞተ ስጋን። እረ ወገኖቼ፣ ዛሬ ላይ ዓለምን በተለይ ተመራማሪዎችን የሚያስደነግጣቸው ብዙ ነገሮች ብቅ ብቅ እያሉ ነው። እኛ ጦርነት፣ የጦርነትንም ወሬ፣ ረሃብን፣ ገሌ ገደለ፣ ገሌ ሞተ የሚለውን እናስባለን። እግዚአብሔር ከዛ ውጪ ነው። የመሬት መንቀጥቀጥ፣ የውሃ ሙላት፣ ድርቅ፣ በሽታ ያሳስበናል። ክርስቶስ እነዚህም በሰማችሁ ጊዜ አትደንግጡ፣ ይህ ሊሆን ግድ ነው ያለው ነገር ልብ እንበል፣ እናስተውል። ወንድም ወንድሙ ላይ፣ አባት በልጆቹ ላይ፣ ሁሉም እርስ በርሱ ይጠላላል። ፍቅር ትቀዘቅዛለች። ይህ በሚሆን ጊዜ በዓለም ነገሮች እንዳንዋጥና አምላካችንን እንዳንረሳ የሚያደርገን ነገር እንዳይፈጠር ታላቁ መምህር ረቡኒ ይሉታል ደቀ መዛሙርቱ። ኢየሱስ ክርስቶስ አስተምሮናል። በጌታ ስም የሚሉት ደግሞ እጅግ የከፉበት ዘመን ላይ ደርሰናል። ኧረ የመድኃኔዓለም ያለ እኔ ምን እንደምል አላቅም፣ ምን እንደምል አላቅም። ሰው የውሃ ሙላት መጣ፣ ደራሽ ወንዝ ደረሰ ሲል ኧረ እባክህ ልዋኝ ነው የሚባልበት ዘመን ውስጥ ነው። የዚህ ዓለም ገዢ፣ የዚህ ዓለም ጌታ ነኝ፣ አንግሱኝ፣ ስለ እኔ ተዋጉ ብሎ ያሰማራቸው የጥልቁ ማህበራት ምስጢራዊ በዓላት በዚች ቅድስት ሀገር ለመንሰራፋት ጥረት አድርገዋል። በየቦታው ተሰማርተዋል። ኃይሉን ግን ማሸነፍ አልቻሉም። ስላላሸነፉም የቅዱሳንና አባቶቻችንን ጸሎት፣ የዚህ ቤተ ክርስቲያኗን ቅዳሴ፣ ሌሎችንም ነገሮች ማሸነፍ ስላልቻሉ ከወዲያ ወዲህ በመራወጥ ህዝቡን እያተራመሱት ነው። የእግዚአብሔር ይልቃል። ኧረ ንጉሶቹ ገፋቸው በረታ፣ ዙሪያውን ከበዋል፣ ምድሪቷን ሊያውኩ። ይሄ ሞኝነት ነው ያለ ጊዜ ጊዜ ጊዜውን ብለው የዋሆች ሊከብሩ ሰላምም ሊነሱ ተነሱ እነሱ። ማንም አያቆምም። ሰራዊተ እግዚአብሔር ከቶ አይሸነፍም። ሞኞች ሕልሞ ናቸው። ሞኞች ሕልሞ ናቸው። ይህ በክፍለ ዘመኑ ታይቶ ተሰምቶ የማይታወቅ ብዙ ነገሮች በዚህ በብስራተ ሀገር ኢትዮጵያ ተፈጽሟል። ይህ ሁሉ ክንውን የአማኙን ጥንካሬ፣ ብርታት፣ እምነትና ጽናት ከልብ ለመፋቅ የተደረገው ትናንት በነበሩ የባለስልጣናት ቋንቋ እንዲፈራ ታስቦና ታቅዶ የተካሄደበት ርቀት ዛሬ ደግሞ በግልባጭ ብቅ ብሎ እነዚያ ክንዋኔዎች በድጋሚ በከፍተኛ ፍጥነት እየገሰገሱ ነው። መገስገሳቸው የዘመኑን ማጠር የሚያሳይ መሆኑን ልብ ልንል ይገባል። አዎ፣ ሰው ሰው ነው፣ እግዚአብሔር ግን እግዚአብሔር። እግዚአብሔር አምላክ ምን ያህል ይወደናል! እስከ በደላችን ኃጢአታችን ያልጠፋ ነው በስውራን አባቶች በተዋህዶ ቤተ ክርስቲያን ብቻ ነው። ምናልባት ተረት ተረት የሚመስል ክንውን በዚች ሀገር ላይ ተደርጓል፣ እየተደረገ ነው። ዛሬ እኛ ወደ ስልጣኔ እየገሰገስን ኢትዮጵያ በእድገት ጎዳና ላይ ናት ብለው መሪዎች ሊነግሩን ይችላሉ። ነገሩ ግን ወደዚህ ነው። እነሱ የሚገልጹት ወይም የሚሰብኩን የዓለምን እድገት ተንተርሶ ሲሆን እግዚአብሔር የማያ ሕዝቦች ለዓለም ያበረከቱትና የደረሱበትን የእድገት ደረጃ የሚያወጣበት ዘመን ላይ ገብተናል ነው እኔ የምለው። ስለዚህም ብዙ ክንዋኔዎች በዚች ምድር ላይ ተደርገዋል። አሁን ጦርነት ይወራል። ጦርነት ከእንግዲህ ወዲህ ጦርነት የሚባል የለም። ራሱ ጦርነት ከፋቹ ላይ ነው ጦርነት የሚከፈተው። ኧረ ወገን አትፍራ፣ ጦርነት በዚች ምድር ላይ የለም። አሁኑ ጦርነት የመኖር ያለመኖር፣ የወንበር ያለ ወንበር ነው። አሁን ጦርነት ብለን እንላለን። እነሱም ጦርነት በሁለት ይከፈላል። ስለ ጦርነት ዓለም ከሀገር ዓለም ጋር የምታደርገው ጦርነት፣ መንፈሳዊ አባቶች ከመንፈስ ጋር የሚያደርጉት ጦርነት ነው። ሀገራችን ውስጥ እየተደረገ ያለው የመጨረሻ የከፋ ጦርነት መደምደሚያ የሌለው ህዝቡ ተስፋ እንዲቆርጥ እስከ ማድረግ ድረስ የደረሰ ቢመስለንም አሁን ላይ ነገሩ በተገላቢጦሽ ህዝቡ ከሚያስበው ከሚገምተው በላይ በፍጥነት እየተከናወነ ይገኛል። የሚስጥር ማህበራት ማወቅ ያልቻሉበት የልደተ ክርስቶስ ዘመን በዚች ሀገር ላይ መሪዎች፣ ባለስልጣናት ሳያውቁ፣ የዓለም ሳይንቲስቶችና ተመራማሪዎች ሳይረዱ የለውጥ ክንዋኔ እየተከናወነ ነው። ምናልባት የሰው ልጅ የሚመጣበት ዘመን ባለማወቅ በጦርነት ዓለምን ለማወክ የጥልቁ ማህበራት እየተዘጋጁ ቢገኙም ይህ የአሸናፊነትና ተሸናፊነት ዘመን ግን ገና ነው። ይህ እንደሚሆን አስቀድሞ ቢነገርም የዚህ ዓለም ገዢዎች ለጦርነት እየተዘጋጁና ቅድመ ጦርነት በኢትዮጵያ ላይ እያደረጉ ነበር፣ አድርገዋልም። የወደፊቱን የአርማጌዲዮን ጦርነት አሁን ሁሉ ለማድረግና በድል ለመወጣት የኢትዮጵያን ኦርቶዶክስና አማራን ማጥፋት ከወዲሁ የድል አክሊል መቀናጀት ነው ብለው ስለመከሩ ዓላማቸው ቀድሞ ለማሸነፍ ኢትዮጵያውያንን ማንበርከክ ቢሆንም በኢትዮጵያውያን ስውራን አባቶች ተጋድሎ ዛሬ ላይ ከላይ የገለጽኩት ድርጊት እየከሰመ ስርዓተ ንግስና ሊቀበል ንጉሱ የእግዚአብሔር ሰዓት ነው የቀረው። ብዙዎች የክርስቶስ መምጣት በተስፋ በሚጠብቁበት ዘመን ወደዚች ዓለም መምጣቱን ሳያውቁ በዚች ዓለም እየኖረ በመጨረሻው በዕለተ ዓርብ የተደረገው የስቅለት በዓል አይነተኛ ማሳያ ነው። ይህ ለዚች ሀገር ክንዋኔዎች ማሳያ ነው። ዮሐንስ ክርስቶስ እያለ ነው የሰበከው። ከላይ ገልጬዋለሁ። ወደኋላ መለስ ብላችሁ እዩት። የሆሳዕና ዕለት በእናታቸው እቅፍ ውስጥ ያሉት ሕፃናት አፍ አውጥተው በጌታ ስም የሚመጣ የተባረከ ነው ሲሉ ሰምተው ሲናገሩ ክርስቶስ እነሱ ባይናገሩ አለቶች ድምፅ አውጥተው ይናገራሉ ብሏቸው ነበረ። እነሱም አባባሉን አልተረዱትም። የዕለተ ስቅለት አለቶች አፍጥተው ተናገሩ። ፀሐይ መሰከረች፣ ሲኦል ተከፈተች፣ መቃብር የያዘችውን ለቀቀች። ዛሬም የኢትዮጵያ ትንሣኤ ምሳሌው ምን እንደሆነ ያልተረዱት ተረት ተረት የመሰላቸው ብዙዎች ሲሆኑ፣ ጥቂቶች ግን በተስፋ እየተጠባበቁ ቢሆን የሰማይ ያክል የራቀ የመሰላቸው ዛሬ በዓለምና በዓለም ነገር የተወጠሩ ነገ ለሚኖሩበት የሚሮጡ ብዙዎች ናቸው። በልብ ያላላችሁት ነገር አለ። ስለ ኢትዮጵያ ባለስልጣናትና ስለ ዓለም ግን ከዚህ በፊት ያሉትን መልእክቶችን ወደኋላ አይዋቸው፣ በድጋሚ ታዳምጡት። ምን ይላል? ጽዮንን እየነካኩ የአውሮፓ ሕዝቦች ታወኩ። አውሮፓ እየታወቀ ነው። የኢትዮጵያ ባለስልጣናትን ወደቁ የሚል ድምታ ነበሩ። የቀስተ ደመናው ምልክት ምን ይመስላችኋል? ከጥፋት በኋላ ያለው እርቀ ሰላም፣ የሰው ልጅ እርቀ ሰላም ያደረገው በቅድስት ድንግል ማርያም ነው። እግዚአብሔር የራሱንና ዓለሙን አስታረቀ። ክርስቶስ አስታረቀን። በኢትዮጵያ የተከናወኑ ልዩ ልዩ ነገሮች ብዙ ናቸው፣ ብዙ ናቸው። ዘርዝሮ መግለጽ አይቻልም። ነገር ግን በዚህ ሁሉ ክንዋኔዎች ውስጥ ሁሉም ለስልጣን ወንበር ይሮጣል። መሮጥ ጀምረዋል። እግዚአብሔር በዝምታው ያለ መስሏቸዋል። ወንበር ተሰንጥቆ ምድር ተከፍታለች። ግፈኞች ሊጠፉ እሳት ተልኳል። ዋይ ይበል ንጉሡ፣ ዋይ ትበል ምድር። እነሱ ሊያጠፉ መልሰው ሊጠፉ ወንበር ልትከፈል ለገዢው ልትሰጥ እምቢልታ ሊነፋ መለከት ሊለፈፍ በደረሰ ጊዜ የጥፋት ሰርግ ሊቆም ድንኳን ሊደኩኑ አፍራሹ ሊፈርስ ሰዓቱን ሊጠብቅ ሰዓቷ እንዳትደርስ ምድሪቷን አሰሱ። ፍራቻ እንዲነግስ ጥረው ነበር ደርሶ ፍርሃት ጠፍቷል። እነሱ ሊጠፉ ድግስ ደግሰዋል። የባከነ ጊዜ ብለው አስበዋል። የሰው እውቀት ከንቱ መሆኑን ዘንግተው የእግዚአብሔርን በትር ሁሉንም ረስተው እግዚአብሔር አያይም ብለው አስበዋል። ላይገሉ ሄደዋል። ሊጠፉ ቆርጠዋል። ዋ ዋ ዋ! አዲስ አበባ ትበል እንዳልኩት እኔም በህልሜ ማርያም ሆይ ብዬ ጮክ ያለው በጩኸቴ ውስጥ ያየሁት ለስለስ ያለ ዝናብ መሬቱን ሲያለሰልሰውና ጥቂት ውሃ ሲሞላው ነው። አሁንም አዲስ አበባ ላይ የሚደረገው ሩጫ መጀመሪያ ስንኖር ነው። ብንሮጥም ብናቦካም የምንጋግርበት የሚጋገርበት ሲኖር ነው። አሁን የሚስጥር ማህበራት ስራቸውን ጨርሰው ወደ ተግባር ገብተዋል። ግን እኮ ለስራ መሰማራት ስራ መጨረስ አይደለም። ውጥን መወጠን ማድረግና ማከናወን አይደለም። ሊመስል ይችላል። ደጋግሜ ነግሬያለሁ። የሀብታሙን ገበሬ አንቡት። አቤቱ እግዚአብሔር ሆይ ለእኔ ተናጋሪ አንደበት፣ ለእናንተም ማስተዋል የታከለበት እዝነ ልቦና፣ ኢትዮጵያን ለምትወዷት ደግሞ ፍቅረ ኢትዮጵያዊነት ይስጥልኝ ቸሩ መድኃኔዓለም። ዓለም ላይ ሶስት ታላላቅ ነገሮች ይፈጸማሉ የሚል መልእክት ተላልፎ ነበረ። አሁን በቅርቡ የሚሆነው እጅግ አስደንጋጭ ነገር ሊመጣ ነው። እሱም የአይን እርግብጋቢ በሚያክል ፍጥነት የሚከናወን ሲሶ የዓለም ነገሮችን የሚያጠፋ ነው። ምንድን ነው አትበሉኝ፣ ሚስጥረ እግዚአብሔር ነው። እግዚአብሔር ነው የሚያውቀው፣ እኔ አላውቀውም። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ኅብረት ኢትዮጵያን ከሚሏት ጋራ ይሁንልኝ። እናንተንም እግዚአብሔር እኔንም እናንተንም እግዚአብሔር ይጠብቀን። ከሰማያ ሰማያት ከከዋክብት ከብት መሃል ወደ መሬት እየተምዘገዘገ የሚመጣ ዳመና የመሰለ ሞገድ የመሬትን አካልና የሰው ልጆችን ከመላእክት ጋር አገናኝቶ ግፈኞችና በደሎችን ሊያጠፋ እየተምዘገዘገ ነው። ይህ ክስተት ምን ሊፈጥር እንደሚችል የሚያውቀው እግዚአብሔር ብቻ ነው። ማንም ተመራማሪ ምን አይነት ክንውኖች እንደሚፈጠር ስለማወቅ የሚሰጡት ግምትና መላምት ከእውነት የራቀና ለእውነት ያልተጠጋ ነው። የዳመና መልክ አለው ይህ ሞገድና በሱ የተነሳ የሚፈጠረው ክስተት አውሮፕላኖችንና የባህር መርከቦችንና ውቅያኖሶችን በከፍተኛ መጠን ስለሚያናውጥ የእነዚህ ነገሮች ክንውን ደግሞ በመሬት ላይ ታላቅ መናወጥ ያመጣል። ባልታሰበ ጊዜና ፍጥነት የሚከናወነው ይህ ክንውን የሚያስከትለው ነገር ፍጹም ከሰው ልጅ አእምሮ ውጭ ነው። ምን እንጠብቅ ይህ የሚል ብዙ ጥያቄዎች ተደጋግሞ ይነሳሉ። ጽሙ፣ ጸልዩ፣ ስገዱ እያልኩ ቆይቻለሁ። እንደ እግዚአብሔር ቢፈቅድ እንጹም፣ እንጸልይ፣ እግዚአብሔር የነገ ሰው ይበለን፣ ፈቃድ ይሁን ነው የሚለው። አሁን ለዚህ መልስ የሚጠበቅበት ሳይሆን ውጤት የምንጠብቅበት ወቅት ነው። ከፈተና በኋላ ውጤት እንጂ ዳግም ፈተና የለም። በጸሎት በጾምና በስግደት የጠየቅነውን የምናገኝበት እንጂ የምናጣበት ወቅት አይደለም። በከንቱ ሲሮጡ የነበሩት፣ ቁማር ሲቀምሩ የነበሩት እነሱ እንግዲህ የቻሉት ሁሉም የከንቱ ከንቱ ነው። የንጉሶቹ ሩጫ ድንኳን ይጣል እየተባለ መለከት ይነፋል። አይ የሞኝ ዘመድ አገርና ጉድ ባለበት ለማንኛውም ጦርነት ተጀምረዋል። የሳኦል ዘመን ደርሷል። ይሞክረኝና አለ አለ አሉ። ልብ በሉ፣ ክርስቶስ ደቀ መዛሙርቱ የመምጫው ምልክት ምንድን ነው ብለው ሲጠይቁት የመለሰላቸው ከቅዱሳት መጽሐፍ አንቡና ተረዱ። ላይታሰብ ደርሶ ምክር ጨርሰዋል። ላይዙ ተጉዘው ሊያጠፉ ሊጠፉ እቅድ ዘርግተዋል። እስቲ እኒያው ደርሶ ሰኔን ለመጨረስ ሐምሌ ጉም አይልም። እግዚአብሔር ሳይመለስ የጊዜ ቀጠሮ በ14 ሊያቆም ዳኛው ፍርድ ሊሰጥ ብይንም ሊበይን ችሎት ስለገባ ምን ይውጠን ይሆን ዋ ብሎ ሲባል ዝምታን መስሎታል። ስዩም እግዚአብሔር ራሱን አድርጎታል። ኧረ እንየው ደርሶ ታሪክ ተቀይሮ በጊዜ ቋጠሮ ሶስት ብለው ሳይቆጥሩት ብፁዓን ሊዋጉ ዛሬ ተነስተዋል። እንደ አምላክ ከዳዊት ኃይልም ተሰጥቶናል። ቻሉት ትዕቢተኞች ቁጣውን መዓቱን እልፈት ሲቃረብ ጥረት ሞኝነት ሲከፋ ምድር ስትከረፋ ሐሳብ ዜሮ ሲሆን እግዚአብሔር ሊቀጣ ተነሳ ተቆጣ። ቤተ መንግስት ለቅሶ ይደረሳል አሉ። በ7 ለቅሶ ነው፣ በ9 ሰለስቱ፣ በ14 ሰባቱ። ለዚች አጭር ዕድሜ ሲሮጡ የታጠቁት ሲሮጡ ይፈታል። ሕልም ከንቱ መሆኑን ያላወቀው ንጉሥ ለንጉሥነቱ ክብረ በዓል ሲሻ ግዛቱን ሊያስፋፋ ድንበርን ሊገፋ እሳት መሃል ገባ። እሪት በል ጎንደር መለከት ይነፋ፣ ጎጃም እሳት ሆኖ ተቀጣጠላሉ። ወሎ በእሳት ሊነድ ሰልፎ ቆመ። እሳትን በእሳት እያቀጣጠሉ ሁሉም ተነስተዋል ሞትን ሊያስገብሩ የዕድሜውን ዘመን በሶስት ሊያሳጥሩ። አለቀ ደቀቀ ምንም አይፈየድ በእግዚአብሔር ጊዜ ማንም አይራመድ። አልሟሟም ብለዋል ድንጋይ ጨው በመሆን ድምፅ ጠፍቷል። የመሳሪያው ጩኸት የእግዚአብሔር ዱላ ማንም አይችለው። ንጉሱ ብልቻለው ምድርን ምድረ በዳ ያደረገ መስሎት ሰራዊትም ካፈር ሊቀላቀል ሳይነካው ነካክቶ እድሜውን ሊያረዝመው በዝምታ ሆኖ እግዚአብሔር ገስጸው። ማዕበል ሞገዱ ጸጥ አለ በድምፁ። እልል ትበል ሰሜን፣ እልል ትበል ጎንደር። ሙሾ መሃል ሆነ፣ ድንኳንም ተጣለ። ጎጃምም ፎከረ፣ ሸዋም ተሰለፈ፣ ፋኖ ተሰማራ፣ ጥበብ ተጎናጽፎ ኃይልም ተቀብሎ ብልጥነት ሞኝነት መሆኑን ሳያውቁ በድብቅ ስራቸው ባዶ ሆነው ቀሩ። ዋ ትበል ምድሯ፣ ዋ ትበል ምድሯ፣ ዋ ትበል ምድሯ፣ የንጉሱ ግዛት እንግዲህ ትቻለው። የእግዚአብሔርን በትር በአባቶች በጸሎት ማቆሚያ ዘቅዝቀው የጸሎትን ኃይላት ለሰሜን ለግሰው አጥፊው ለፍጻሜ ጣረሞት ይዞታል። ለአርባው ለሰለስቱ በሶስት ያደርሱታል። ተመስገን አምላኬ፣ ተመስገን እግዚአብሔር። ይህች ሀገረ ብስራት ታቅርብ ለድንግል እልልታ፣ ለእግዚአብሔር ምስጋና፣ ለሥላሴ ክብር መለከት ይንፋ። ቅዱስ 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 እያል ደውልም ይደወል። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ ኅብረት ከሁላችን ጋር ይሁን። ለእኔ ተናጋሪ አንደበት ለእናንተም ማስተዋል የታከለበትን ልቦና የሰጠ ቸሩ መድኃኔዓለም ለዚህ ሰዓት፣ ለዚች ጊዜና ለዚህ ደቂቃና ሴኮንድ አድርሶናል። ስለዚህ ነገም እግዚአብሔር ቢወድና ቢፈቅድ ፍቃዱን ብትሆን የነገ ሰው ይበለን። ውድ ወገኖቼ፣ ውድ ወገኖቼ፣ ክብር ለእግዚአብሔር ይሁንና የዛሬን ሰው ብሎን የነገን እንዲሰጠን አባታችን ሆይ ብለን እንድንጸልይ ክርስቶስ አስተማረን። ስለዚህም ሁልጊዜ ጠዋትና ማታ አባታችን ሆይ ብለን እንጸልይ፣ እንጸልይ። ለዚህ ሰዓትና ደቂቃና ሴኮንድ ያደረሰን ክቡር ቅዱስ እግዚአብሔር ክብር ምስጋና ይድረሰው። ለእኔም ተናጋሪ አንደበት ለእናንተም ማስተዋል የታከለበት ስነ ልቦና ሰጥቷል። ጦርነት ተጀምሯል። ጦርነት ይጀመራል። ጦርነት እንደዚህ ዝጉት። ይህንን ተረት ተረት